ብፁዕ አቡነ በርናባስ የዋግኽምራና የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ በሰቆጣ ከሚገኘው መንበረ ጵጵስናቸው እንደሌሉና ያሉበት እንደማይታወቅ ተገለጸ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዋግኽምራና የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ በሰቆጣ ከሚገኘው መንበረ ጵጵስናቸው እንደሌሉና ያሉበት እንደማይታወቅ ተገልጿል። ብፁዕነታቸው በሕዝብ እንደራሴዎች ምክር ቤት በአሸባሪነት የተፈረጀው ቡድን ሀገረ ስብከታቸው ዋግኽምራን ከወረረ በኋላ ሕዝብን በማስተባበር በዘረፋ ምክንያት ለረሃብ የተዳረጉትን ሲያግዙ መቆየታቸውን የተገለጸ ሲሆን፣ በሰቆጣ ከሚገኙ አድባራትና ከሀገረ ስብከቱ ካዝና ሙሉ በሙሉ ገንዘብ ወጪ በማድረግ ለተጎዱ የህብረተሰብ ክፍሎች እንዲሰጥ ማድረጋቸውን ከሚዲያችን ጋር ቆይታ ያደረጉ ከአካባቢው ተፈናቅለው የወጡ ምዕመናን ገልጸውልናል። ቡድኑ ሰቆጣ ከተማን ሲዘርፍ ያወገዙት ብፁዕ አቡነ በርናባስ ሕዝብ ችግሩን እንዲቋቋም ጥረት ሲያደርጉ መቆየታቸው ከአካባቢው ተፈናቅለው የመጡ ነዋሪዎች ገልጸዋል። በአካባቢው የቆየውን ዘረፋ የተቃወሙትና ሕዝብን በማስተባበር ችግሮችን ለመቅረፍ ሲሰሩ የቆዩት ብፁዕ አቡነ በርናባስ ከጥቅምት 26 ቀን 2014 ዓ.ም ጀምሮ በመንበረ ጵጵስናቸው እንደሌሉና ያሉበት እንደማይታወቅ ምንጮቻችን ገልጸዋል። ብፁዕነታቸውን በሕዝብ እንደራሴዎች ምክር ቤት በአሸባሪነት የተፈረጀው ቡድን አፍኖ ሳይወስዳቸው እንዳልቀረ የተነገረ ሲሆን፣ ቡድኑ ከዚህ ቀደም ዛቻና ማስፈራራት ሲያደርስባቸው እንደቆየ ምንጫችን ገልጿል። ቡድኑ የዋግኽምራ ነዋሪዎች ላይ ድብደባ፣ ግድያና እገታ እየፈጸመ እንዳለ ተፈናቃዮች ጠቁመዋል። በጦርነቱ ወቅት ከህዝቡ ጋር ነው የምቆየው ብለው ነበር ብፁዕ አባታችን አቡነ በርናባስ። ምን ይመስል ነበረ ቆይታቸው? እስቲ በትንሹ ብትነግረን።
እሺ፣ እንግዲህ ከመጀመሪያው ቀን ይህ ነገር የትህነግ ሰራዊት የሰቆጣና አካባቢዋን መቆጣጠሩን ተከትሎ ከነሐሴ 9 ሌሊት ነው ከከተማችን ለቀን የወጣ ነው። ከዛ እለት ጀምሮ የብፁዕ አባታችን አቡነ በርናባስ የህዝቤን ጥዬ አልሄድም፣ ህዝቤ እንደሚሆነው እሆናለሁ በማለት እስከ አሁኑ ሰዓት ድረስ እስከ ቅርብ ማለት ነው ህብረተሰቡን የዋግን specially የሰቆጣን ህዝብ በሙሉ በሚባል ሁኔታ እንዳይራብ፣ እንዳይጠማ፣ እንዳይቸገር ህብረተሰቡን አስተባብረው በመጀመሪያ ያደረጉት ነገር ምንድን ነው? ቤተ ክርስቲያኗ በሁሉም አድባራት ያሉት ቤተ ክርስቲያኖች ያላቸውን ገንዘብ እንዲያሳውቁ አደረጉ። ትዕዛዝ አስተላለፉ። ሁሉም አድባራት ይሄ እኔ ያለ ይሄ ያለኝ የሚለውን ገንዘብ ለአባታችን አሳወቁ። አባታችን ገንዘቡን ሰበሰቡ። ከዛ በመቀጠል የታፍ ነዳጅ ማደያ ነበር፣ ሰቆጣ እየተረፈ ከዝርፊያ የተረፈ ነዳጅ ነበር። እሱን ነዳጅ ወደ ሽያጭ ቀየሩትና ብሩን እሱንም ያዙ። ከዛ ምንድን ነው ያደረጉት? የሰቆጣ ባለሀብቶች አሉ የተባሉ ባለሀብቶችን ሰበሰቡና ከነሱ ያላቸውን ብር ተቀበሉ። ይህን ሁሉ ብር ሰበሰቡና አባታችን በራሳቸው ኃላፊነት ማለት ነው እዛ የመምህራኖች፣ የግብርና ባለሙያዎች፣ ጤና ባለሙያዎች፣ የተለያየ መንግስት ሴክተር መስሪያ ቤት የመንግስት ሰራተኞች ከ100 ብር ባነሰ የቀን ውሎ አርሶ አደር ገበሬው ጋር ባጨዳ፣ በውቂያ፣ ባረሞ ከዛ ጊዜ ጀምሮ በ100 ብር ባነሰ ከ100 ብር ዝቅ ባለ ዋጋ ማለት ነው ሲውሉ ነበር። ይሄ ችግር ከመከሰቱ የተነሳ ማለት ነው። አባታችን ከዛ በመቀጠል እንድናያረጉ በነፍስ ወከፍ 1800 ብር ለአንድ መንግስት ሰራተኛ ከፈሉ ማለት ነው ከሰበሰቡት ብር። ይሄን አድርገው እስላም ክርስቲያን ሳይሉ ሳይለዩ ሃይማኖት ሳይለዩ ሁሉም በአንድነት ይሄን የመጣብንን አስከፊ ጊዜ ተባብረን ያለው ትንሽ ያለው ለሌለው እያካፈለ እንዲሰጥ፣ በጣም የባሰበት ካለ ደግሞ ቤተክርስቲያን መጥቶ እንዲመገብ፣ ህብረተሰቡ እርስ በርሱ ጎረቤት ለጎረቤት ተካፍሎ እንዲበላ ጥብቅ ትዕዛዝ በማስተላለፍ ህብረተሰቡ እስካሁን በሰላም ማለት ነው በሰላም ህይወቱን እንዲያቆይ ከፍተኛ ስራ ሰርተዋል አባታችን አቡነ በርናባስ። ይሄን ሲያደርጉ ግን challenge የለም ማለት አይደለም። በጣም ከፍተኛ challenge ከትህነግ ሰራዊትና የእሱ ተለጣፊ ከሆነ አገው ብሔራዊ ሸንጎ አመራሮች ከፍተኛ ጫና ይደርስባቸው ነበረ። በየጊዜው እየሄዱ ያስቸግሯቸው ነበረ። እኛም ብር ጥሬ ብር የለንም እና ብር ስጡን አይነት ነገር እና የሆነ ትዕዛዝ አባታችን ትዕዛዝ እንዲያስተላልፉላቸው ያደርጉ ነበር እና እዚህ ይሄ የፖለቲካ ቦታ አይደለም፣ የሃይማኖት ቦታ ነው። ህዝቤን መልሱልኝ፣ ህዝቤን ተውልኝ። እናንተ ህዝቤ አስተዳድራለሁ የምትሉት ህዝቤን ካሰደዳችሁ ለእንግልትና ለመከራ ለስቃይ ለስደት ከዳረጋችሁ በኋላ ማንን ልታስተዳድሩ ነው የመጣችሁት የሚል ቆፍጣና የሆነ ወጥ አቋም ይዞ ነው አባታችን እስካሁን ሲታገል የነበረው። ህዝቡን በርካታ ህጻናት፣ አዛውንቶች እንዲሁም በጣም በሚገርም ሁኔታ ሆስፒታሉ አገልግሎት እንዲሰጥ እየሄደ እየሸመገለ፣ ምክንያቱም የሕክምና ባለሙያዎች በከፍተኛ ስጋት ውስጥ ነው ነበረ ሲሰሩ የነበረው። የከፍተኛ የስኳር በሽተኞች፣ የደም ግፊት፣ የHIV በሽተኞች እንዲሁም በርካታ ወላድ እህትና እናቶቻችን ነበሩ። እነሱ በሰላም ልጆቻቸው እንዲገላገሉ የሽምግልና ስራ even እየሰሩ ነው እስካሁን የቆዩት ማለት ነው። እስከ ባለፈው 26 ነው የማወራ። ከ26 በኋላ ድምጻቸው ስለሌለ።
እሺ፣ አሁን ላይ ከአንዳንድ ምንጮች እንደምንሰማው ከሆነ ታፍነዋል ወይም በመንበረ ጵጵስናቸው ላይ አይገኙም የሚባል ነገር አለ። ምን ያህል እውነት ነው?
እሱን information በተመለከተ ልክ እንደናንተ እኛም መረጃውን የደረሰን ከዛ ከሰቆጣ የሚወጡ በርካታ ሰዎች አሉ፣ የሚገቡም በተመሳሳይ ስላሉ ከእነሱ ስንጠይቅ ምንድን ነው ያገኘነው መረጃ አባታችን ከ26 ጀምሮ ከመንበረ ጵጵስናቸው ቦታ የሉም፣ አልታዩም። ወደ የት ይሄዱ፣ ምንድን ነው የት ሊሄዱ ይችላሉ፣ ምንድን ነው ያለው ስጋት ብለን ስንጠይቃቸውም ያው በተመሳሳይ እየተናገሩት ያሉት ምንድን ነው ዛቻና ማስፈራሪያው አባታችን ጋር ነበረ። በዛ ባሉት የአካባቢውን በተቆጣጠረው የትህነግ ሰራዊትና የአገው ብሔራዊ ሸንጎ አመራሮች አንዳንድ ዛቻዎች፣ ማስፈራሪያዎች አይነት ነገሮች አባታችን ጋር ነበር። ቅድም እንደነገርኩም ያው ችግሮች አሉ። በእነዚህ ችግር መካከል ሆነው ነው እንግዲህ አባታችን ይህን ሁሉ ተአምር ያደረጉት፣ ታይቶም ተሰምቶም ህይወት የማዳን ስራ የሰሩትና ምን ሊሆን ይችላል ብለን ስናስብ እርግጠኛ ሁኜ የምነግርህ ነገር የለም በዚህ ጉዳይ ላይ። ምክንያቱም ምን ያድርጓቸው ኮንክሪት የሆነ መረጃ የደረሰን የለም። ከ26 ጀምሮ ግን እዛ ቦታ ላይ እንደሌሉ ነው ማረጋገጥ የቻልነው።
እሺ፣ ድብደባስ ደርሶባቸዋል የሚባል ነገር አለ። ስለዚህ የምታውቁት ነገር ይኖራል?
አዎ፣ እሱ ምን የምንጠብቀው ነገር ነው። ምንም እንኳ በቦታው ላይ ባንሆንም ዛሬና ነገ ከሰቆጣ የተላኩ ጦፈኞች አሉ። መልእክት ይዘው የሄዱ የተለያዩ መድኃኒቶች፣ አስቸኳይ መድኃኒቶች አስይዘን የላክናቸው ልጆች ወጣቶች አሉ። እነሱ ደርሰው ሲመጡ ነገ ነገ ወዲያ የምናረጋግጠው ነገር ቢሆንም ይሄ የምንጠብቀው ነገር ነው፣ የሚጠበቅ ነገር ነው። ያደርጉታል። እነሱ በጣም አረመኔ አውሬዎች ናቸው። ለምንም ነገር ከማድረግ ወደኋላ ስለማይሉ በአባታችን ኃይል እና ጉልበት እኔ እግዚአብሔር ይመስገን ያችን ሀገር ሊታደጋት የተላከልን ነው ብዬ ነው የማስበው። እሱ ባይኖር የዋግ ሕዝብ እንዲህ እንዳለ እስካሁን አናገኘውም ነበር። አብዛኛው ያልቃል ብዬ አስባለሁ በረሃብና በበሽታ። ይሄን ደግሞ በጣም ወጥሮ ይዟቸዋል። አባታችን በጣም አንድ እሱ ብቻውን ሆኖ የተለያዩ የጦር አመራር ነን ብለው የሚሄዱትን ሰዎች ነው ወጥሮ የያዘው። ይሄን ነገር ሊያደርጉት ይችላሉ። ድብደባ ሊፈጽሙ፣ አፍነው ሊያስፈራሩ ይችላሉ። ገንዘብ ሊጠይቁ ይችላሉ። ይሄን የምንጠብቀው ነገር ነው።
ብፁዕ አቡነ በርናባስ የዋግኽምራና የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ በሰቆጣ ከሚገኘው መንበረ ጵጵስናቸው እንደሌሉና ያሉበት እንደማይታወቅ ተገለጸ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዋግኽምራና የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ በሰቆጣ ከሚገኘው መንበረ ጵጵስናቸው እንደሌሉና ያሉበት እንደማይታወቅ ተገልጿል። ብፁዕነታቸው በሕዝብ እንደራሴዎች ምክር ቤት በአሸባሪነት የተፈረጀው ቡድን ሀገረ ስብከታቸው ዋግኽምራን ከወረረ በኋላ ሕዝብን በማስተባበር በዘረፋ ምክንያት ለረሃብ የተዳረጉትን ሲያግዙ መቆየታቸውን የተገለጸ ሲሆን በሰቆጣ ከሚገኙ አድባራትና ከሀገረ ስብከቱ ካዝና ሙሉ በሙሉ ገንዘብ ወጪ በማድረግ ለተጎዱ የህብረተሰብ ክፍሎች እንዲሰጥ ማድረጋቸውን ከሚዲያችን ጋር ቆይታ ያደረጉ ከአካባቢው ተፈናቅለው የወጡ ምዕመናን ገልጸውልናል። ቡድኑ ሰቆጣ ከተማን ሲዘርፍ ያወገዙት ብፁዕ አቡነ በርናባስ ሕዝብ ችግሩን እንዲቋቋም ጥረት ሲያደርጉ መቆየታቸው ከአካባቢው ተፈናቅለው የመጡ ነዋሪዎች ገልጸዋል። በአካባቢው የቆየውን ዘረፋ የተቃወሙትና ሕዝብን በማስተባበር ችግሮችን ለመቅረፍ ሲሰሩ የቆዩት ብፁዕ አቡነ በርናባስ ከጥቅምት 26 ቀን 2014 ዓ.ም ጀምሮ በመንበረ ጵጵስናቸው እንደሌሉና ያሉበት እንደማይታወቅ ምንጮቻችን ገልጸዋል። ብፁዕነታቸውን በሕዝብ እንደራሴዎች ምክር ቤት በአሸባሪነት የተፈረጀው ቡድን አፍኖ ሳይወስዳቸው እንዳልቀረ የተነገረ ሲሆን ቡድኑ ከዚህ ቀደም ዛቻና ማስፈራራት ሲያደርስባቸው እንደቆየ ምንጫችን ገልጿል። ቡድኑ የዋግኽምራ ነዋሪዎች ላይ ድብደባ፣ ግድያና እገታ እየፈጸመ እንዳለ ተፈናቃዮች ጠቁመዋል። በጦርነቱ ወቅት ከህዝቡ ጋር ነው የምቆየው ብለው ነበር ብፁዕ አባታችን አቡነ በርናባስ። ምን ይመስል ነበረ ቆይታቸው? እስቲ በትንሹ ብትነግረን።
እሺ፣ እንግዲህ ከመጀመሪያው ቀን ይህ ነገር የትህነግ ሰራዊት የሰቆጣና አካባቢዋን መቆጣጠሩን ተከትሎ ከነሐሴ 9 ሌሊት ነው ከከተማችን ለቀን የወጣ ነው። ከዛ እለት ጀምሮ የብፁዕ አባታችን አቡነ በርናባስ የሕዝቤን ጥዬ አልሄድም፣ ሕዝቤ እንደሚሆነው እሆናለሁ በማለት እስከ አሁኑ ሰዓት ድረስ እስከ ቅርብ ማለት ነው ህብረተሰቡን የዋግን specially የሰቆጣን ህዝብ በሙሉ በሚባል ሁኔታ እንዳይራብ፣ እንዳይጠማ፣ እንዳይቸገር ህብረተሰቡን አስተባብረው በመጀመሪያ ያደረጉት ነገር ምንድን ነው? ቤተ ክርስቲያኗ በሁሉም አድባራት ያሉት ቤተ ክርስቲያኖች ያላቸውን ገንዘብ እንዲያሳውቁ አደረጉ። ትዕዛዝ አስተላለፉ። ሁሉም አድባራት ይሄ እኔ ያለ ይሄ ያለኝ የሚለውን ገንዘብ ለአባታችን አሳወቁ። አባታችን ገንዘቡን ሰበሰቡ። ከዛ በመቀጠል የታፍ ነዳጅ ማደያ ነበር፣ ሰቆጣ እየተረፈ ከዝርፊያ የተረፈ ነዳጅ ነበር። እሱን ነዳጅ ወደ ሽያጭ ቀየሩትና ብሩን እሱንም ያዙ። ከዛ ምንድን ነው ያደረጉት? የሰቆጣ ባለሀብቶች አሉ የተባሉ ባለሀብቶችን ሰበሰቡና ከእነሱ ያላቸውን ብር ተቀበሉ። ይህን ሁሉ ብር ሰበሰቡና አባታችን በራሳቸው ኃላፊነት ማለት ነው እዛ የመምህራኖች፣ የግብርና ባለሙያዎች፣ ጤና ባለሙያዎች፣ የተለያየ መንግስት ሴክተር መስሪያ ቤት የመንግስት ሰራተኞች ከ100 ብር ባነሰ የቀን ውሎ አርሶ አደር ገበሬው ጋር ባጨዳ፣ በውቂያ፣ ባረሞ ከዛ ጊዜ ጀምሮ በ100 ብር ባነሰ ከ100 ብር ዝቅ ባለ ዋጋ ማለት ነው ሲውሉ ነበር። ይሄ ችግር ከመከሰቱ የተነሳ ማለት ነው። አባታችን ከዛ በመቀጠል እንድናያረጉ በነፍስ ወከፍ 1800 ብር ለአንድ መንግስት ሰራተኛ ከፈሉ ማለት ነው ከሰበሰቡት ብር። ይሄን አድርገው እስላም ክርስቲያን ሳይሉ ሳይለዩ ሃይማኖት ሳይለዩ ሁሉም በአንድነት ይሄን የመጣብንን አስከፊ ጊዜ ተባብረን ያለው ትንሽ ያለው ለሌለው እያካፈለ እንዲሰጥ፣ በጣም የባሰበት ካለ ደግሞ ቤተ ክርስቲያን መጥቶ እንዲመገብ፣ ህብረተሰቡ እርስ በርሱ ጎረቤት ለጎረቤት ተካፍሎ እንዲበላ ጥብቅ ትዕዛዝ በማስተላለፍ ህብረተሰቡ እስካሁን ሳይበላ በሰላም ማለት ነው በሰላም ህይወቱን እንዲያቆይ ከፍተኛ ስራ ሰርተዋል አባታችን አቡነ በርናባስ። ይሄን ሲያደርጉ ግን challenge የለም ማለት አይደለም። በጣም ከፍተኛ challenge ከትህነግ ሰራዊትና የእሱ ተለጣፊ ከሆነ አገው ብሔራዊ ሸንጎ አመራሮች ከፍተኛ ጫና ይደርስባቸው ነበረ። በየጊዜው እየሄዱ ያስቸግሯቸው ነበረ። እኛም ብር ጥሬ ብር የለንም እና ብር ስጡን አይነት ነገር እና የሆነ ትዕዛዝ አባታችን ትዕዛዝ እንዲያስተላልፉላቸው ያደርጉ ነበር እና እዚህ ይሄ የፖለቲካ ቦታ አይደለም፣ የሃይማኖት ቦታ ነው። ህዝቤን መልሱልኝ፣ ህዝቤን ተውልኝ። እናንተ ህዝቤ አስተዳድራለሁ የምትሉት ህዝቤን ካሰደዳችሁ ለእንግልትና ለመከራ ለስቃይ ለስደት ካዳረጋችሁ በኋላ ማንን ልታስተዳድሩ ነው የመጣችሁት የሚል ቆፍጣና የሆነ ወጥ አቋም ይዞ ነው አባታችን እስካሁን ሲታገል የነበረው። ህዝቡን በርካታ ህጻናት፣ አዛውንቶች እንዲሁም በጣም በሚገርም ሁኔታ ሆስፒታሉ አገልግሎት እንዲሰጥ እየሄደ እየሸመገለ ምክንያቱም የሕክምና ባለሙያዎች በከፍተኛ ስጋት ውስጥ ነው ነበረ ሲሰሩ የነበረው። የከፍተኛ የስኳር በሽተኞች፣ የደም ግፊት፣ የHIV በሽተኞች እንዲሁም በርካታ ወላድ እህትና እናቶቻችን ነበሩ። እነሱ በሰላም ልጆቻቸው እንዲገላገሉ የሽምግልና ስራ even እየሰሩ ነው እስካሁን የቆዩት ማለት ነው። እስከ ባለፈው 26 ነው የማወራ። ከ26 በኋላ ድምጻቸው ስለሌለ
እሺ፣ አሁን ላይ እንደ ከአንዳንድ ምንጮች እንደምንሰማው ከሆነ ታፍነዋል ወይም በመንበረ ጵጵስናቸው ላይ አይገኙም የሚባል ነገር አለ። ምን ያህል እውነት ነው?
እሱን information በተመለከተ ልክ እንደናንተ እኛም መረጃውን የደረሰን ከዛ ከሰቆጣ የሚወጡ በርካታ ሰዎች አሉ፣ የሚገቡም በተመሳሳይ ስላሉ ከእነሱ ስንጠይቅ ምንድን ነው ያገኘነው መረጃ አባታችን ከ26 ጀምሮ ከመንበረ ጵጵስናቸው ቦታ የሉም፣ አልታዩም። ወደ የት ይሄዱ፣ ምንድን ነው የት ሊሄዱ ይችላሉ፣ ምንድን ነው ያለው ስጋት ብለን ስንጠይቃቸውም ያው በተመሳሳይ እየተናገሩት ያሉት ምንድን ነው፣ ዛቻና ማስፈራሪያው አባታችን ጋር ነበረ። በዛ ባሉት የአካባቢውን በተቆጣጠረው የትህነግ ሰራዊትና የአገው ብሔራዊ ሸንጎ አመራሮች አንዳንድ ዛቻዎች፣ ማስፈራሪያዎች አይነት ነገሮች አባታችን ጋር ነበር። ቅድም እንደነገርኩም ያው ችግሮች አሉ። በእነዚህ ችግር መካከል ሆነው ነው እንግዲህ አባታችን ይህን ሁሉ ተአምር ያደረጉት፣ ታይቶም ተሰምቶም ህይወት የማዳን ስራ የሰሩትና ምን ሊሆን ይችላል ብለን ስናስብ እርግጠኛ ሁኜ የምነግርህ ነገር የለም በዚህ ጉዳይ ላይ። ምክንያቱም ምን ያድርጓቸው ኮንክሪት የሆነ መረጃ የደረሰን የለም። ከ26 ጀምሮ ግን እዛ ቦታ ላይ እንደሌሉ ነው ማረጋገጥ የቻልነው።
እሺ፣ ድብደባስ ደርሶባቸዋል የሚባል ነገር አለ። ስለዚህ የምታውቁት ነገር ይኖራል?
አዎ፣ እሱ ምን የምንጠብቀው ነገር ነው። ምንም እንኳ በቦታው ላይ ባንሆንም ዛሬና ነገ ከሰቆጣ የተላኩ ጦፈኞች አሉ። መልእክት ይዘው የሄዱ የተለያዩ መድኃኒቶች፣ አስቸኳይ መድኃኒቶች አስይዘን የላክናቸው ልጆች ወጣቶች አሉ። እነሱ ደርሰው ሲመጡ ነገ ነገ ወዲያ የምናረጋግጠው ነገር ቢሆንም ይሄ የምንጠብቀው ነገር ነው፣ የሚጠበቅ ነገር ነው። ያደርጉታል። እነሱ በጣም አረመኔ አውሬዎች ናቸው። ለምንም ነገር ከማድረግ ወደኋላ ስለማይሉ በአባታችን ኃይል እና ጉልበት እኔ እግዚአብሔር ይመስገን ያችን ሀገር ሊታደጋት የተላከልን ነው ብዬ ነው የማስበው። እሱ ባይኖር የዋግ ሕዝብ እንዲህ እንዳለ እስካሁን አናገኘውም ነበር። አብዛኛው ያልቃል ብዬ አስባለሁ በረሃብና በበሽታ። ይሄን ደግሞ በጣም ወጥሮ ይዟቸዋል። አባታችን በጣም አንድ እሱ ብቻውን ሆኖ የተለያዩ የጦር አመራር ነን ብለው የሚሄዱትን ሰዎች ነው ወጥሮ የያዘው። ይሄን ነገር ሊያደርጉት ይችላሉ። ድብደባ ሊፈጽሙ፣ አፍነው ሊያስፈራሩ ይችላሉ። ገንዘብ ሊጠይቁ ይችላሉ። ይሄን የምንጠብቀው ነገር ነው።